የእኔ ሴትዮ ማለት እንዲህ እንደ ነብር ማያት አሁን እኮ ነው፣ አሁን አሁን ማለት ነው። ከዛ ዛሬ ቀን ስንት ነው? ዛሬ ቀን 16 ነው ማለት ነው። እና እኔ ትኬት የምትቆርጭልኝ خروج نهائي ነው። እንደገና ደግሞ ሽስመ ከ15 ቀን ቀደም አድርገሽ ቁረጭልኝ አልኳት። ለምን አለችኝ። خروج نهائي ليش አለችኝ። ወይቺ ሴትዮ ጭራሽ እድሜን ኮንትራት ይዘዋለች መሰለኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። አገራችን አላህ ሰላም ያድርግልን። እንደው ለዚች አጭር እድሜ ይህንን ሁሉ ጊዜ መጨነቅ ምን አመጣው? ወይኔ ጉዴ! ወላሂ እኔ የትላንትናውን ቪዲዮ አይቼ እውነት እንቅልፍ ነው የነሳኝ። በቃ ህይወት ይቺ ናት ወይ? ይህንን ሁሉ ጊዜ ስንት አላማ ስንት ነገር የሚያቅደው ሰው በደቂቃ ለሚያጣት ህይወቱ ለዚች ነው የምንጨናነቀው እያልኩ ብቻ አልሐምዱሊላህ አላህ ምንም አይሳነውም። አላማችንን አላህ ያሳካልን። የምር ሲመጡብኝ ነው ዝም አቋርጠው። ሸኮክ ሸኮክ ስትል ትመጣ ሾካካ ደግሞ በሆነ ነገር ከተንጫጫችሁ ማለት ነው። ላኢላሀ ኢለላህ ሰማይና ምድሩ ነው የሚጠባቸውም የሚያሰቋያችሁ። በቃ አሁን በዚህ ሰሞን ሰበብ አግኝታለች ማለት ነው። ወጣ ወረደ እያለች ወገቤን ነው የምታስቆርጠኝ። ቤቱ ውልቅልቁ ወጥቷል ብታዩ ማለት ነው። በቃ ምንም ውስጡ በቃ ባዋራ በምን በሲሚንቶ ትርምስምስ ወጥቷል። እና በቃ እሱን ታስፈቀፍቀኛለች። ምንም ማለት አይደለም። በሰላም መውጣት ነው የምፈልገው። ማፊ ሙሽኪላ ግን ኩሩጅና የሚችልኝ ስላት አንገበገባት። ምንድን ነው ሴትዮ እኔ እድሜ ልኬን እሷ ጋር እንድኖር ፈልጋ ይሆን? እኔ አላቅም። የምር ውይ ሀራም እንዲህ ልጆቻቸው እየዳሩ ልጆቻቸው እየወለዱ ምን ሲሉ ምን ሲሉ የእኛ ህይወት ምንም አይመስላቸውም። እኔ ይህንን ሁሉ ጊዜ ሳሳልፍ ቆይ አላሳዝናትም? በአላህ ወላሂ በጣም ከባድ እኮ ነው። ግማሽ እድሜን እሷ ጋ ነው የኖርኩት። አገሬ ላይ ያልኖርኩትን እድሜ እሷ ጋ ኖርኩት እና አይበቃትም እንዴ? ከዚህ በኋላ ከኔ የተሻለችዋን አላህ ያምጣልሽ አልኳት። የምትመጣዋ ከኔ የተሻለች በቃ እኔን የምታስንቅ የእኔ ስራ ምንም አርገሽ እንደምታዩ የምታረግልሽ አላህ ያሳካልሽ ያምጣልሽ አልኳት። ሌላ ምን ልበላት? ይሄ ሁሉ የምትንጨረጨረው እብድ ልጅ አለ ከቤቱ ማለት ነው። እሱን ልጅ መድኃኒቱ የምሰጠው እኔ ነው ምናምን በቃ ማበላው እኔ ነው። በቃ ይዤላታለሁ አልኳችሁ፣ ተሸክሜዋለሁ ማለት ይቻላል። እና በቃ ሁሉም ጩኸቷና ሀሳቧ ለልጁ ነው። ምን ላረገው ነው አሁን? ምን ሊሻለኝ ነው? በቃ አንቺ ከይሽ እኮ ከሰው መጨመር ራሱ አልችልም፣ የትም መንቀሳቀስ አልችልም። አስለምጃት፣ እኔንም አስለምዳችሁ ነው የያዝኩት፣ የምትመጣዋንም አስለምጃት አልኳት። ሲነሳባት አታስለምጅም ትሄጃለሽ ትለኛለች። ሲነሳባት አንድ ሁለት ወር ታስለምጃለሽ ትለኛለች። እንደውም መላቂጧ ነው ያጣሁት የምር ግራ ገባኝ። እንደገና ደግሞ ኩሩጅ ይሄ አልመታልሽም አገር ገብተሽ አንድ ልጅ ውለጅና ለምሳሌ አሁን ግቢና ከዛ 2 አመት ትቆየሽ አንድ ልጅ ወልደሽ ቢያንስ የሆነ የተወሰነ አንድ አመት ይዘሹ ተመለሰሽ ትመጫለሽ። የት ነው መጣው? እኔ ጋ ለምን ይሩሁን ማይጌጡን ተራ ይርጅኡን አለች። ደሜ ፍልት ነው ያለው። በቃ እንደዛ ስትለኝ ይሄዳሉ አይቀመጡም እኮ መመለሳችሁ አይቀርም። ስለዚህ አንቺም ሄደሽ መመለስሽ ስለማይቀር የ2 አመት ክፍት አረግልሻለሁ ኩሩጅና አልመታም አለችኝ። ሀቢብቲ ኢንሻአላ አላህም አያመጣኝም። ቢያንስ ዱዓ አድርግልኝ እንዳልመለስ፣ እኔም ዱዓ አረግልሻለሁ ጥሩ ሰራተኛ እንዲሰጥሽ አልኳት። ከዛ እንቲ ምተአከድ አለችኝ። አዎ እኔ አልሐምዱሊላ አልመጣም። የኔ አሁን ያለሽ ብር ይበቃሻል አለችኝ። በቃኝም አልበቃኝም ባለኝ ነገር ተብቃቅቼ እኖራለሁ ኢንሻአላህ አልኳት። ወላሂ ምሬ እኮ ነው የምላችሁ። በቃ የሆነ ምን አስጨነቀችኝ ማለት የሆነ አለ አይደል ቅይር ስትል ማለት ነው። እኔ ዘላለም እሷ ጋር እንድሰራ ዘላለም እኛ ወላሂ ጉልበታችንን ሳንሰስት ምን ሳንል እንደ ቤታችን አፈር ድሜያችንን እየበላን እንሰራላችኋለን። እነሱ ለካ የሚመኙን ማለት ነው ለዘላለም ታውቃላችሁ፣ በቃ ለዘላለም ነው የሚመኙን። አራ ያርግላቸው። እኔ ባይቸግረኝ ምን ያመጣኝ ነበረ? ወደ ስደት ስለቸገረኝ ነው እንጂ ይሄን ያህል ሰርተሻል፣ በረካ ሁኚ፣ ተባረኪ ምናምን። በእርግጥ ሁሌም ትመርቀኝ ነበር፣ ግን ሀገሬ ልግባ ስል ማለት ነው ያንቀዠቅዣታል። እና ብዙዎቻችሁ ደግሞ የባለፈዋ ሰራተኛስ እሷስ እንትን አትሉም አዲስ ትመጣለች ትያለሽ የምትሉኝ፣ ከላስ እሷ ሄደች እኮ። በሄደችበት ቤት ስሟ ተቀየረላት፣ በዛ ስም ሆነች። ወደዚህ መምጣት አትችልም። ከላስ ሴትዮ ሌላ ነው የምታመጣው። እና በቃ ከባድ ነው ውላችኋለሁ። አንዳንዴ ብዙ አመት በአንድ ቤት መስራት ስትለያዩ ሆነ በቃ አንዳንድ ሰዎች ችግር ይፈጥራሉ። እኔ ግን ተጣልቼ ምናምን መለያየት አልፈልግም። ምክንያቱም በቃ በፍቅር ኑር ያለው እስካሁን ድረስ ከፍቶኝ አያውቅም፣ አስከፍቶኝ አያውቅም። ምንም ትርፍ ነገር ባያረጉልኝም ምንም ባያረጉልኝ ምላስ የለበትም እዚህ ቤት ውስጥ። ምላስም እንደማይሰጡኝ የማረጋቸው እኔ ነኝ። ስራዬን በአግባቡ አውቄ የምሰራው እኔ ነኝ። ማንም ሳያዘኝ ማለት ነው። የልቧን ስለማደርስላት በቃ በምንም ነገር አይቆጣጠሩኝም ማለት ነው። እና እንደዛም ሆኖ እኔ በቃ ዝም ብዬ እሰራለሁ፣ ደሞዝ ይሰጠኛል፣ እሰራለሁ፣ ደሞዝ ይሰጠኛል። በስ ሌላ ትርፍ ነገር ምንም አይነት ነገር አይቼ አላቅም። ከዚህ ቤት ስጦታ እንኳን አይቼ አላቅም ወላሂ። እና አገር እገባለሁ ስትሉ ደግሞ እንደዚህ ሲንጫጩ በጣም ነው የሚያስጠሉት። በቃ ራስ ወዳድ፣ ለራሳቸው ብቻ እንትን የሚመቻቸው መንገድ መፈለግ በጣም ነው የሚያስጠላው። እና አንዳንዴ ያለ አግባብ ያኔ አንዳንዴ የማይሆኑ ነገሮችን እንደ ቤታችን ሆነን እየሰራናቸው እንትኖች ይጸጽታሉ። በእርግጥ አልሐምዱሊላ ምንም ማለት አይደለም፣ ጉልበት ነው። ስትሞቱ እንትን ነው የሚበላው፣ ምንድን ነው የሚባለው? ምስጥ ነው ምንድን ነው የሚባለው? ያው አፈር ነው የሚበላው ጉልበታችሁን። እና ሳይረዷችሁ ሲቀሩ እናንተ ሁሌም ለስራ ብቻ የሰው ቤት ብቻ እንድትሰሩ የተፈጠራችሁ ይመስላችኋል መሰለኝ ሳስበው ማለት ነው። እኛ ደግሞ እንደዛ አይደለንም። ሰርተን ቶሎ ቶሎ ሀገራችን ለመግባት በቃ ሁሌም እቺ አመት ልጨርስና እገባለሁ ትላላችሁ ማንኛችሁም ብትሆኑ። ከዛ አንዱ ስትሉ አንዱ ስትሉ አንዱ ስትሉ ለብዙ አመታት እነሱ ጋር ትቀመጣላችሁ። ሊሄድ በምትሉበት ሰዓት ደግሞ ያንገበግባቸዋል ማለት ነው። እና ቢያንገበግባትም አይፈረድባትም። ይሄንን የሆነ መጋዘን ቤቷን ተሸክሜላት እብዱን ልጇን ይዤላት የፈለገችበትን ሄዳ የፈለገችበትን ሄዳ ተዝናንታ ምን ብላ ከልጆቿ እስከምትመጣ ቤቷን ፏ አርጌ ልጇን ይዤ ምን ብዬ አጫጭሼ የነበረ የምጠብቃት። በቃ ሱሱ እንዳይቀርባት ምናምን መሰለኝ። አሁን ላይ ኩሩጅና አልመታም ትላለች። ወዳ ሳይሆን በግዷ ነው የምትመታው። እኔ አልፈልግም። ሀባይቦቼ ኧረ ዱአ አድርጉልኝ ሄጄ ወላሂ እንዳልመለስ ዱአ አድርጉልኝ። ያረቢ ኢንሻአላህ አልመለስም። ደግሞ እንደዚህ እሷም ስታስፈራራኝ ሀገሪቱንም ሁኔታ እንደዚህ ሳስብ ይጨንቀኛል አንዳንዴ። በእርግጥ ሰው እንደ ጎረቤቱ ሰው እንደ ቤቱ ከኖረ መኖር አያቅተውም። እኔም እንደ አቅሜ እንድኖር አላችኋለሁ። መጣች አሁንም ወይኔ መጣች። አያች ልጇ መጣ። በቃ አሰራጨችው። ስቺ ሴትዮ እስካሁን ድረስ ሀገር እገባለሁ ስላጭር ኢጃዛ መስሏታል እንዴ? እንዲህ አለች። ኮሮጅን ልጅቷ እኮ ናት። አንቺ አትመለሽም እንዲህ አለችኝ። ለምንድን ነው የምመለሰው? ወላ ሐራም አለይኩም ሐራም አለይኩም ይበቃኛል፣ ተው አልኳት። ያ አላህ እሙይ ኬፍ ልሂን ወላ ክስረት ካጥር ያለች ክስረት ካጥርች። እኔ እንትን አላሳዝንም፣ እናትሽ ናት የምታሳዝነው። አፈር ብሉ። አቤት ራስ ወዳድነት ወላሂ በቃ እንደዚህ የሆነ ብቻ ለራሳቸው ሲያደሉ ማለት ነው። አንዳንዴ የምር ጥልሽ ውጭ ውጭ ይለኛል ወላሂ። እኔ መጥፋት አቅቶኝ አይደለም፣ ሰው መጥቼ አይደለም። አልሐምዱሊላ ቤተሰቦች ያሉ እዚህ፣ ግን በቃ መጥፋቱን አልፈለግኩትም።
ደሞዝ ከተሰጠኝ፣ ቤቱ ላይ ነጻነት ካለ ለምን እጠፋለሁ ብዬ ነው ይህንን ሁሉ አመት ከነሱ ጋር የተቀመጥኩት። እና በመጨረሻም ደግሞ በሰላም መለያየት እያለ የሰው ልጅ በቃኝ ብሎ ወደ ሀገሩ ሲነሳ መርቆ ምናምን በቃ የሆነ አለ አይደል አበረታቶ መሸኘት ነው እንጂ እንደዚህ ሁሌ ለራሱ መመኘት ራስ ወዳድነት ነው። እና አሁን ደግሞ የምታመጫ ሰራተኛ ምን ልታረጊያት ነው? እኔን ሄደሽ ነይ ትይኛለሽ ስላት አንቺን ለልጁ ብቻ ልጁ እንድትይዥልኝ፣ ያቺን ደግሞ ለጽዳት ልጄም ትፈልጋለች ሰራተኛ። የእሷ ልጅ ባሏ የሞታለች ከቤቱ ማለት ነው። ሁለት ልጆች አሏት። ከዛ እሷም ስራ ልትይዝ ስለምትችል የእሷም ልጆች ትይዛለች፣ ቤቱም ታጸዳለች፣ ታግዝሻለች። አንቺን ለልጁ ስል ነው አለችኝ። ሀቢብቲ ልጅሽን አላህ እንግዲህ ያ እንትን ይበልልሽ፣ ችግር የለውም። ሌላም ሰራተኛ ከፈለግሽ ይመጣልሻል አልኳት። ከዛ አስቢበት እያለችኝ ነው እየወጣች እየገባች ከልጆቿ ትሾኳሾኳለች ምናምን። እና ይሄ ነው ያለው ነገር እንግዲህ ብቻ በሰላም እንድለያያቸው ዱአ አድርጉ እላችኋለሁ። እኔ ግን አልጣላም። እምቢ ካለች እምቢ ካለች ዝም ብዬ የ2 አመቱን ክፍት አድርጋልኝ እሄዳለሁ። ከዛ አልመለስም። ምንም ማድረግ አልችልም። ጉርጅና አልመታም ካለች ማለት ነው። እኔ የወሰንኩት ይሄንን ነው፣ ያሰብኩትም ይሄንን ነው። ሌላ ምንም ማድረግ አልችልም። በዚህ ቤት በሰላም መውጣት ካለብኝ እንደዛ አድርጌ ነው ማለት ነው። እና እንደዚህ አይነት የሆነ ውዴታ እኔ ውዴታ ሳይሆን ወላሂ እንደ ጠላቴ ነው ያየዋት። እውነት እንዲህ በቃ ቆረቆረኝ ቆረቆረኝ የምር ሳስበው በቃ እንደ እንትን እያንገበገበኝ ነው።